ስሜ አለማየሁ ዶዴ ኩይሌ ይባላለሁ። የተወለድኩት በጋሞ ጎፋ በጨንቻ ወረዳ ዶርዜ ሀይዞ ቀበሌ ገበሬ ማህበር ውስጥ ነው የተወለድኩት። በልጅነቴ እረኛ ነበርኩ። ከብቶቹን ይዤ ወደ ጫካ ነው የሚሄደው። እዛ ሲገባ ብዙ አይነት እንስሳቶች ድምፅ እሰማለሁ። ጫካ ውስጥ ይገባና ቁጭ ብዬ ሳግድ ከብቶችን ወደዛ ወደዚህ እያየው የወፎች ድምፅም የጦጣዎች ምናምን ሲሰማ ደስ ይለኛል። አንድ የዶሮ፣ የጦጣ፣ የቆቅ፣ የፍየል፣ የልጅ እነዚህን እሞካክራቸዋለሁ።
ስለዚህ ከየትኛው እንጀምር?
ከልጅ እንጀምር፣ ከህፃን ልጅ እንጀምር። እሺ፣ ህፃን ልጅ ልክ ከእናቱ ሆድ ሲወጣ በልቅሻ ነው መቼም ጡቱን ለማግኘት በልቅሻ ነው። በቃ ገርሞኝ እሱን በቃ ዝም ብዬ ነው ማየው እና ልክ ሲጀምር አየዋለሁ። ሲመረው እንዴት እንደሚሆን በቃ ሲመረው እርር ብሎ ሲያለቅስ ሲንጠራራ እዛ ልብሱን እጁን እንዲህ እንዲህ ይወረውራል። እንዲያነሱት እያለ ይጀምራል። ከዛ ምርር ስለው እጁንም እግሩንም ፍርግጥቅጥ እያደረገ ይላል። ያድግና ያው አሁን ንግግር ይጀምራል። ንግግር ሲጀምር ያው ሁሌ እናት ናት መቼም የቅርቡ ዘመድ ለሱ፣ አባቱም ያው ቢሆንም የምትቀርበው እናት ስለሆነች እናትን ነው መጀመሪያ የሚጠራው። ሻይ ዳቦ ትሰጠዋለች። ያኔ ዳቦ ሲጠይቅ ወይ
ዳቦ ዳቦ
ይላል። ዳቦ ሲሰጠው ደግሞ አሁን ወይ
ሻዩ ሻዩ
ይላል። ሻዩ ሲሰጠው ደግሞ
ዳቦ ስጪ ዳቦ።
አሁን ዳቦ ተሰጠው። ሙልቅቅ ስል ደግሞ እያለ እናቱን ያስቸግራል አለ። ቀጥሎ ጦጣ መቼም ብልጥ ናት። እሷን ነው የምከታተላት ሁሌ የምታደርገው ነገር ነው። በቃ ደስ ትለኛለች። የምትሰራው ስራ ብልጥ ናት። አንዳንዴ እኔንም ወደዚህ ትቆጣኛለች። ድንጋይ በደንብ እንደሚወረውርና እንደማልወረውር አስረግጣ ነው የምታውቀው። አሁን ስታሾፈኝ ትንንሾቹ ቀርካ በብዛት አለ እኛ ጋር፣ ቀርካው ላይ ወጣ ትልና ትለኛለች ትለኛለች ትለኛለች። ከዛ ተናድጄ ሲወረውር ወጣ ትልና ትወርዳለች። አሁንም ትላለች ትላለች፣ ምላሷን እያወጣች ታሾፈኛል። ከዛ እናደድና አባሯል ወይ ውሻ እጠራና ውሻዎች ሲመጡ ትንንሾቹ ልክ ከርቀት ሲያዩ ትላለች። ለዛኛው ያኛው ደግሞ ይሰማና ትልቁ ደግሞ ይሰማና እያሉ ያስፈራሩታል ውሻውን ማለት ነው። ዶሮም እንደዚሁ ጭልፊት ምናምን ትመጣና ጫጩቶቹን ምናምን ታነሳለች። ከዛ እናት ዶሮ ልክ ሲታይ ጩር ትልና እነሱ እንዲደበቁ ትላለች።
እንደዚህ ጩሉሌዎች አሉ። ከላይ አሞራ ነገሮች ይመጡና እንጨት ላይ ሲቀመጡ ጭልፊቶቹ እነሱ አሁን ጫጩቶቹ እንትን እንዲሉ በዚህ ድምፅ በቃ አደጋ እየመጣብን ነው በሚል እንደዚህ በቃ ይጮሃሉ።